አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እንዴት አመሻችሁ? እንግዲህ ቢረስ ያው ዛሬ ብቅ ብሏል ማለት ነው። ወንድማችን ለሶብሩን ይስጣቸው። የምር ከባድ ነው አዘን ለሰው ልጅ በጣም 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 ከባድ ነው። እንኳን አይደለም ይህን ይመስል ልጅ ሶብር ያለው የምር በቃ ሱዑዲ እንደነበሩ ከዛሬ 8 አመት ምናምን 9 አመት በፊት እናውቃቸዋለን። ለመሲ የነበረው እንክብካቤ ይሄ ልጅ ርዕስ ታስሮ ሲገባ እሱ ያው ነፍሰ ጡር ሆና ይሄ ልጅ ያለ ነበር እንክብካቤ ያለ በቃ ያለ ጨዋታ ያለ እኔ እንጃ ዲራማዎቹ ምናምን እኔ ያን ሲያው መቼም ሰው እንደሚሆኑ ራሱ ያሳዝኑኛል። የምር ያሳስቡኛል፣ ያሳዝኑኛል። መቼ ሰው እንደሚሆኑ ማለት ነው። ብቻ አላህ ሶብሩን ይስጣቸው፣ አላህ ያስችላቸው። በጣም ያሳዝናሉ። ለእናቱም ለአባቱም አንድ እሱ ብቻ ነው ወንድ ልጅ አለው እያለ ነው እንግዲህ ብቻ ከባድ ነው። አላህ ይዘንለት። እሱንም ደጉ ደጉ ተብሏልና እንግዲህ ያው በደግነቱ እኔ ይህን የመሰለ ልጅ ይህን ስንዴ የመሰለ ልጅ አጥተው የት ይደረሳል? አይጣል አይፍረድ ነውና ምን እያለ መሰላችሁ? ያው ሰው እንደገደለው በእርግጠኝነት ያው በጩቤ መወጋቱን በእርግጠኝነት አስረጋግጧል። ገዳዩ ብቻ አልታወቀም እንጂ ማለት ነው። ያስፈዝዛል ሲያወራ ደግሞ
اللهم أنت الغني ونحن الفقراء إليك.
ተሌቱ 8 ሰዓት ድረስ ጓደኛው ጋር ሲያወራ አምሽቶ 5 ሰዓት ድረስ በኢትዮጵያ ጓደኛው ጋር ሲያወራ አምሽቶ ከ5 ሰዓት ደግሞ እስከ 8 ሰዓት እስከ 6:30 ነው ደግሞ ሚስቱ ጋር ሲያወራ አምሽቶ ከዛ በኋላ እንግዲህ ስተራሃ ምን ሊሰራ እንዲሄድ ይራዲ ስተራሃ እንግዲህ የአካባቢ እንዲያለውም ፊትም የዲግስ ምናምን ሰርግ የሆነ በቃ መስተንግዶ ምናምን ሲኖር ነው የአካባቢ እኔ መኖሪያ ሰፈር በተለይ በተለይ ህገወጥ መኖሪያ ሰፈር አይደለም። በነገራችን ላይ እኛም እስከምናውቀው ማለት ነው። እና እንግዲህ ያው በግብዣም አይተው በሆነ ነገር ብቻ በሆነ ወጥመድ ብለውታል። እሱ እንዲህ ኦሮሞ ወንድሜ የነበረ አለሚያቀኝ እሱ ሲያወራኝ እኛ እስተራሃ እንዲህ ላይ ነበርን ተኛ ስራ አለው እስተራሃ ላይ ቁጥር 3 ላይ ነበርን እኛ ተላይ 3 ቁጥር 3 እነሱ ደግሞ ተታች ነበሩና ያው እኛ ዝግጅት ነበረን አለ እያለ ነው። እኛ ዝግጅት ነበረን እነሱ ደግሞ ያው አላቅም ጓደኛው ነው ግን ስተራሃ እንትን ስራ የሚያስገባው እሱ ነበረ። ምግብ ስራ ምናምን ማለት ነው። አረቦቹ ስራ ያስገባው እሱ ነበርና ከዛ እኛ አስተራህ ላይ ያሉት ወደ ቀይ ሲወጡ ከእኛ አስተራህ ለጥቀው በታች ያሉት ሰዎች ይሯሯጣሉ። ኧረ እየተሯሯጡ ነው ምን የተፈጠረ ነገር አለ መሰለኝ ብለው አሉን። ከዛ ምንድነው ብለን በርግገን ተሰብስበን ስንወጣ በጣም ይሯሯጣሉ ተታች እስተራው ያሉ ሰዎች መሆናችሁ ነው ስንላቸው የቢረስ ቤተሰብ ቴዲ ገደሉት በጩቤ ወጉት። የቢረስ ቤተሰብ ቴዲን በጩቤ ወጉት ብለው አሉ። እንዴ ቴዲ እኮ ጓደኛ ነው ብዬ በርሬ ስሄድ አለ ግብጣዊ ዜጋ ነው። በሩን ተሸራታች በር ነው ወደታች የሚንሸራተት እሱን ግጥም አድርጎ ዘጋብኝ። ኧረ please ወንድሜ ነው ጓደኛዬ ነው please ልየው please ብለው እምቢ አለኝ። አንድ ሰዓት ቀድር እዛው ተገትሬ ብለምን ብለምን አቃተኝ። እዛ በኋላ ጓደኞቼ እየደወሉ ትያዛለህ አንተ እዛ ተተገኘ ትያዛለህ ና ጥፋ ተዛ አንተ እኮ እዛ ተተገኘ ትያዛለህ ሲሉኝ ጠፋ ሄድኩኝ። እዛ ወዲያ ምንም መፍትሄ አላገኘሁም ብሎ አለ። እዛ ድረስ ሩህም ባይወጣ ኑሮ የሚደርስለት ሀኪም የሚወስደው አጥቶ ነው አለ። ቋሚ መቼም ከባድ ነው።
اللهم صل على سيدنا
እና ሚስቲቱ ተኛ ታንሰማ ሚስቲቱ ታሰማ ኢትዮጵያ ነው አለ እንግዲህ ነገሩ የተሰማው ኢትዮጵያ ተሰምቶ ብቻ ከባድ ነው። የሆነ አጠገቡም የሆነ ሰው አለ ማለት ነው። የሆነ ሰው አለ ማለት ነው። ራሱን ሸሽጎ ራሱን ደብቆ እንጂ አለ ማለት ነው። የራሱም እንግዲህ የቅርብ ጓደኛውም ይሁን አብሮት የሚሄድ ይሁን እዛው የተገናኘም ሰው አለ ማለት ይቻላል። ኢትዮጵያ ደውሎ እንግዲህ ተዲ በጩቤ ተወግቷል ማለት እዚህ ያለው ሳይሰማ ማለት ነው። ከዛ ያክስቱ ልጅ አለ እዛ፣ እዚህ ደግሞ እህቷ አለች። ያክስቱ ልጆች ናቸው። ደውሎ እንዴት ነው እንደዚህ እንደዚህ ያለ ነገር እሰማለሁ ሲያጣሪ ሲላት፣ ያቺ ደግሞ ወደ ሚስቲቱ፣ ሚስቲቱ ደግሞ ወደ እኔ ደወለች አለ። ከዛ ኧረ ማመን አቃተኝ፣ ኧረ ምን አጣሩ፣ ቆይ ይሄ ነገር ይጣራ፣ ተዲማን ጋር ተጣልቶ ሲጀመር ጠብ የሚባል ነገር እንዴት አውቆበት አይሆንም እያልን ስንል ያው የሆነ አይመለስምና ተደውሎ ያው በዛም ስንል በዚህም ሲጣራ በዚህም ሲፈለግ መጨረሻ ላይ ሆስፒታል ተገኘ። እና አሁን እንግዲህ ያው ሬሳው ዙሮ ወደ ኢትዮጵያ መግባቱ አይቀሬ ነው። እዛ ቤተሰብ ያለውን ነገር እስከሚጨርስ ድረስ ነው አለ። የምር ሰው ነንና መቼም ከባድ ነን። ያው ማንችለው የለንም፣ አላህ ሊያስችለን ስለመጣ ይቻላል። ግን ይሄን ነገር አታርግብን ነው፣ አታርግብን፣ አታድርስብን ነው። የምር ይሄን ነገር በእኛ አታድርስብን አደራህን ነው። እነሱንም አላህ ሰብሩን ይስጣቸው፣ ያስችላቸው፣ የምር ያስችላቸው። አይደለም እንኳን የዋለላችሁን ወንድማችሁ እንኳን የስጋ ወልዲያችሁ የጠቀማችሁ ላሆነው ራሱ አሳዝኖናል፣ በጣም አሳዝኖናል። ግን ጨካኞች ይብላኝላችሁ፣ ጨካኞች ይብላኝላችሁ። እጃችሁ እንዴት እንደሚጨክን ምን አይነት ተፈጥሮ አላችሁ? ምን አይነት ችሎታ አላችሁ? አሁን እዚህ ላይ እንዴት ያለ እጅ ዘረጋላችሁ? አረ ምን አይነት አራይቱ ቀን ላይ ደረስን። አትጠቀሙም እናንተም አትጠቀሙም። ብትሞቱም ነገ የጀሃነም ናችሁ። ሳያጠፋ ሰው መቼም ምንጊዜም የጀሃነም ነው ተብሏል። ብትቆሙም ስተርሜ ልካችሁ ድረስ አትጠቀሙም፣ ለራሳችሁ ራሱ ማለት ነው። የኒህ የእናት አባት የቤተሰብን ባሳቱ ነው ይበላችኋል። ምን አገኛችሁ? ምን አገኙ? እሱን ገለውት ምን አገኙ? ምን ተጠቀሙ? እሺ ምን ነው ያገኙት ነገር? ይሄ ልጅ አፈር ሆኖ እሱ የሚሰራውን ስራ ይሰራሉ፣ እሱ የሚበላውን ርዝቅ እነሱ ይበላሉ። ምን አይነት ጊዜ ላይ እንደደረስን ብቻ እኔ አላቅም። አላህ ይጠብቀን እንዲህ ያለው ወንድሞቻችንን፣ ወገኖቻችንን፣ ዜጋችንን አላህ ይጠብቅልን። ስንቱ ቀሩ ሱዲ ላይ የምር በዚህ ሰሞን እንኳን አሁን ሲሆን ስንት ሬሳ አለ የምናውቃቸው የኛው ሀገር ልጆች ማለት ነው። ስንት ሬሳ አለ አሁን ፍሪጅ ውስጥ በይሁ ሰሞን ከባድ ነው። ምን ነው አለ ምን ነው እንደው መኪና ግጭት አድርጎ ቡጭ አድርጎ ገሎት በሆነ፣ መኪናው ግድል አድርጎት በሆነ አለ። የመኪና አደጋ ሆኖ ሞቶ አለ። የመኪናም አደጋ ሆነ የሰውም ግድያ ሆነ እሱ ለእናቱ ለቤተሰቡ በተለይ በተለይ ይሄ ቪዲዮ እየታየ፣ በተለይ ይሄ ቪዲዮ እየታየ የምር በዛ በባህር ሲሄድ ማለት ነው። በባህር ሲሄድ ያሁነኛው መሰለኝ አሁነኛው ሲሄድ ከጓደኞቹ ጋር ሲሄድ እሱ ምግብ እየሰራ ምናምን ሩዝ እየሰራ እያበላቸው ውሃው ውስጥ ሲዋኙ ምናምን ያሁን ያን ያየ እናትን ቤተሰብ ያን ያየ መቼስ ይረሳዋል? ሰው ይሆናል ወይ ብለው ነው የሚጮሁት ያን ባዩ ቁጥር ማለት ነው። እውነት እውነት ነው የሚመስላችሁ የምር ሞቷል ብለው አያምኑም። እንግዲህ የአሁኑኛው ስደት ሲገባ ያካሄዱን ያለ አጠቃላይ ቪዲዮ ሰርቶታል። ከባድ ነው መንገዱን፣ ጉዞውን፣ ስተራሃቸውን ያረፉበት ምናምን ያ ሁሉ አሁን በቃ የኛ ሰው ያው እኛ ታገኘን ትንሽ እንኳን አይደለም ተቦታው ጠፍቶ ለስድብ ራሱ ሲሉን እንፈጥናለን። እንኳን አይደለም ጨርሶ ያልማይታወቀውን ሁላ ወጣ። እነዚህ እሳት መቼ ነው ቤተሰብ እሳት የሚጠፋው? እና ለማንኛቸውም ምን ጉዳዩ ይሄ ነበር እያለ ነው ቢረስ ያው በጥፉፉም ሲያጋራው ሰንብቷል። በነገራችን ላይ ዛሬም ደግሞ በቃላት ቀርበው ይኸው ያለውን ነገር እንግዲህ አሟሟቱን ሁለት ሴቶች ተይዘዋል እያለ ነው። ሁለቱ ሴቶች ያው ካሜራ አይቷቸው አሸፋፍነው የነካውን ደም የነካውን ልብሱን ቀይረው ሸፋፍነው ሲያወጡት የበር ካሜራ አይቷቸው ሴቶቹ ተይዘዋል እያሉ ነው። ሁለት ሴቶች አስባችሁታል? ገዳዩ እንግዲህ አንዱ ጠፋ ነው። ገዳይ እንግዲህ ገዳይና ሴቶች እንግዲህ ጓደኛ ጓደኛ ትካዱ እንዴት ተባለው ሚስጥሩን አላህ ነው አዋቂው። የዞሮ ዞሮ ግን ሁለቱ ሴቶች ተይዘዋል። ያ ገዳይ ተብዬው ደግሞ አልብሰው ሸፋፍነው ዘሩን ሲያስወጡት ታይተዋል። ተይዘዋል እያሉ ነው። እና እንግዲህ ሀገራችንን ሰላም አላህ ያድርግልን። ተስደት አላህ ያውጣን። ተስደት አላህ ያውጣን። ስደት ነው እንዲህ የሚያደርገን፣ ስደት ነው እንዲህ ለእናት ለአባት እሳት አስታቅፎ። እሱ ሲፈጠር ጀምሮ እኮ መውደቂያው መሞቻው አጥፊና ጠፊው ሀገርም ላይ እየተጣፉ እኮ ነው ጎበዝ። እንዴት ያህል ጎበዝ አጥፍተውታል የገዛ አጎቶቹ እስተ ልጆ የገዛ አጎቱ ሀገርም ላይ እኮ ይጣፋል አጥፊና ጠፊ ተሆነ ሰው። ግን የዚህን ያህል ባንጨክን ምን ነበር ነው? የዚህን ያህል ባንጨካከን ምን ችግር ነበረው? ክፋት ባንዋስ የዚህን ያህል ይህንን የመሰለ ስንዴ የመሰለ ልጅ ተምንገለውና እሱን አፈር ተሚበላው ለምን በገንዘብ አይካሱትም? ተበደላችሁ ለምን ደብድበው ደግሞ እንደው እንዳይሞትም እንዳይድንም አድርገው ለምን አይተውትም? ለምን አቆሳስለው አይተውትም? ምን አገኙ? ምን ተጠቀሙ? ይወጣል እኮ በጊዜ ብዛት ማንነቱ ይታወቃል። በጊዜ ብዛት የሞተ ሰው ማምለጥ አይቻልም፣ ይያዛል። እንግዲህ ወይ በመንገዱ ሀገር እኖራለሁ ይሆናል፣ መኖር ላይገኝ ይችላል። እኒህኞቹ ባያገኙት እኒህ ባይገሉ ዴባው ደግሞ አንድ ቦታ ይደፋዋል። እሱ ነው ጥሩ ዴባው የዚህ ልጅ ይሄ የሚፈስም ባሁላ በየሚዲያው ላይ ያዘነ አንጀቱ ላይ ይደፋዋል፣ ይደፋዋል። ደግሞ የሚርፋው የምር ይርፋው። ጨካኝ ጨካኝ ይደፋ በየሄደበት። አራይቶች ክፉዎች፣ ክፋት ለማን ይሆናል? ክፋት ለማን ይበጃል? ወይኔ ምናለው ቀን ላይ እንደደረስን በጣም ያሳዝናል። እና እንግዲህ ዱአ አድርጉላቸው ቤተሰቦቻችን፣ አላህ ይሶብራቸው። ሀዘን ክፉ ሰው ነው። ሀዘን መጥፎ ነው። ሀዘን ክፉ ሰው ነው። ሀዘን ይወጋል፣ መርዝ ነው። አስባችሁታል? እነሱ ቱም እኮ በኋላም የሚጠጥተው ይሆናል ደግሞ መቼም ሆዶ ሆዶ አንዴ የሰራ ነገር ያለፈ ነገር ነው እንጂ ምን አገኘው አሁን ገድየው ምንድነው ጥቅሜ ሊል ይችላል። እኔ እንጃ ብዬ ይላል ብዬ አስባለሁ። ግን የጠቀመው ነገር የለም። ለዛ ለልጅ አላህ የራሱን የሚጥል በሽታ ይጣልበት። ሰው ለሚያጠፋ ሰው አላህ ያጥፋቸው። እነሱንም የምር አይጠቀሙም፣ አይጠቀሙም። እንዴት ሰውን የሰው ልጅ ሰው ጨክኖ ያጠፋዋል? እንዴት ሰው ልጅ ሰው አንጀቱ በምን ቻለላቸው? እና share እያደረጋችሁ እንግዲህ አላህ ይሶብራችሁ በሏቸው። ሁላችሁም በሃይማኖታቸው ዱአ አድርጉላቸው። እሱንም ደግሞ እንግዲህ በደግነቱ በተመሰገነው ልክ የሄደበትን ሀገር ያሳምርለት። ሌላ ምን ይባላል? እንዲያው በነገራችን ላይ የምር እንደው ወልዶ ይሆን እንዲያው አልወለደ ይሆን ብቻ እኔ እንጃ። ይሄ ጥያቄ ሆኖብኛል። አይገርማችሁም? ይሄ ነገር ጥያቄ ሆኖብኛል። ልጅ ይዛለች ግን የጓደኛዋ ልጅ ነው ብሏል። ባለፈ በቲክቶክ ያያችሁ ልጅ የጓደኛዋ ነው ሲል ሰማሁት ብሏል እሱ ማለት ነው። ግን እንጃ ያው ተጣልተው 8 ወር እስከ 8 ወር ድረስ ተለያይተው ቆይተው ነበርና
አልሐምዱሊላህ።
እሷም እሱ ይደውል እሱ እኔም እሷ ትደውል እሱ ይደውል እሷ ትደውል የተባባልን በፉክክር በትዕቢት እስከ 8 ወር ድረስ ተራርቀን ነበር አለ። አንተ እዛ ወዲህ ነው እንግዲህ አላህ ይሄን ያመጣባት እሷም የኔ እናት አላህ ሶብሩን ይስጣቸው። እሱ ቀረ ሁሉም ነገር ግን ጎበዝ ሰው ምን ይላል መሰላችሁ? የሞተ ተጎዳ የሚባል ነገር አለ። እኔ ጥሎብኝ ሰዎች ጋር እጋጫለሁ። የሞተ ለማ ሙቷል፣ ስራው ጋር ተገናኝቷል። እዚያ ያለውን ሀገር ያየለት የለም። የሚያሳዝነኝ ግን የቆመ፣ እኔ ለራሴ የቆሙት ናቸው የሚያሳዝኑኝ። እንደሱ እስከሚሆኑ እሳቱ ትርኳሹ ውስጡን እየበላቸው ትዝ ባላቸው ቁጥር የሚያሳዝኙ እንደሱ የሆኑ ሰዎች ናቸው። የሚገርማችሁ ነገር ማለት ነው። እና በጣም ከባድ ነው። ሶብሩን አላህ ይስጠን። ሌላ ምንም ማድረግ አይቻልም።